እናንተን ሳያችሁ በጣም እየፈራሁ እያከበርኳችሁ ነው። ዛሬ እናንተን በፊታችሁ ሆኜ ሕያው የሆነውን በመካከላችን ያለውን እግዚአብሔር የሰጠንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ሁሉ እንድንናገረው በሕይወታችን በልባችን ያተመውን ይህንን ሕያው ቃል ለመናገር እናንተን እያከበርኳችሁ እግዚአብሔርን እያመለኩ፣ ነገር ግን ዛሬ ለትውልድ የሚጠቅም ይሆናል ያልኩትን ቃል እንከፋፈላለን። ክብር ለጌታ ለእግዚአብሔር ይሁን እና ቃሉን ስሙት። የለበስነው አዲስ ልብስ አለ። ክብር ለጌታ ይሁን። አዲስ ልብስ አለ ወገኖች፣ እንዳትሸወዱ። አዲስ ልብስ ሰዎች ነጭ ለብሰው ሊተኩት የማይችሉ፣ ምንም የእሳት ነበልባል መስለው ቢገለጡ ሊተኩት የማይችሉ፣ ነገር ግን ከሙታን መካከል ተለይቶ ከተነሳ በኋላ ነጭ ለብሶ ለሴቶች የተገለጠ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ አዲሱ ልብሳችን ነው። እሱን ለብሰን ራቁት አይደለም። ስለዚህ እሱን ነው ዛሬ ምንም አማረው፣ ምንም ዓላማ የለም፣ ምንም አጀንዳ የለም። ምን የተቀረጸ ነገር አለ? አንድ ጊዜ እግዚአብሔር የላከልን ሊያድነን ከኃጢአት፣ ከበደል፣ ከኩነኔ፣ ከአመፃ፣ ከክፋት፣ ከዲያብሎስ መንግስት ነፃ ሊያወጣን በዚህ ምድር የተገለጸ አንድ አለ፣ ኢየሱስ ክርስቶስ። እሱም ጌታ ነው፣ እሱም አምላክ ነው። አምላክነቱን፣ ጌትነቱን፣ ፍጹም ሰውነቱን አንክደውም፣ እናምነዋለን። ደግሞም ወንድማችን ነው። ክብር ለጌታ ለእግዚአብሔር። እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምንከፋፈለው ቃል የሐዋርያት ሥራ ምዕራፍ 4ን ከቁጥር 1 እስከ 22፣ በሶፍትዌር ነው ማነበው፣ ያለውን ክፍል በተወሰነ፣ ሁሉንም ሳይሆን የተወሰነ እናያለን ከጊዜ አንጻር። እንግዲህ የዚህ ክፍል ላይ ይህንን ክፍል ልናየው የፈለጉት ዛሬ በዚህ ቃል ውስጥ የምናየው ግን እሱ የተነሳው ከተነሳ በኋላ ምን ነበረ የተከናወነው? ምን ነበረ የሆነው? ኢየሱስ ምንድን ነው የሞተው? ለምንድን ሞተ? ለምን ተነሳ? ለምንስ አረገ? ለምንስ ተመልሶ ይመጣል? የሚለውን ስናይ ኢየሱስ ክርስቶስ እግዚአብሔር አብ ለሰው ልጆች ኃጢአት፣ ለሰው ልጆች በደል፣ ለሰው ልጆች ጨለምተኝነት ሰዎችን ነፃ ያወጣ ዘንድ እግዚአብሔር የላከው ጌታ እንደሆነ ደቀ መዛሙርቱ አብረውት የነበሩ ከመንፈሱ የተካፈሉ እርሱ ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ ከእንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ ወይም ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ እኔ ሁልጊዜ ከእናንተ ጋር ነኝ ብሎ ከትንሣኤው በኋላ የተናገረውን ሕያው ቃል መሰረት አድርገው ደቀ መዛሙርቱ መንፈስ ቅዱስን ከተቀበሉ በኋላ በእነርሱ ላይ በተደረገው የእግዚአብሔር ታላቅ ታምርና እግዚአብሔር በእነሱ በምልክት ቃሉን እንደሚያጸና በተናገረው መሰረት ቃሉን በምልክት አጽንቶ ከዛ በኋላ በአይሁድ ሰቅለው በገደሉት መካከል በክብር ደቀ መዛሙርቱን ሲገልጣቸው የተናገሩት ክፍል፣ ክብር ለጌታ ለእግዚአብሔር። ይሄ ነው እንግዲህ። ምንም የት አመጡት ብትለኝ በቃ ነገርኩህ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ያለውን ብታነበው ያ ነው። ስልጣን ሁሉ ተሰጠኝ ብሎ ሂዱ ነው ያለው። ከዛ በኋላ የተከናወነ ድርጊት። ስለዚህ ዋናው የደቀ መዛሙርቱ ወይም የሐዋርያት የበጉ ሐዋርያት ዋናው ስራቸው በዚህ ዓለም ኢየሱስ ክርስቶስን ሲከተሉ ኑረው ኢየሱስ ክርስቶስን ተአምራቱን ድንቅ ምልክቱን ሲያዩ ኑረው አይ ወይኔ አመለጠን፣ እንዴት ያለ ጌታ፣ እንዴት ያለ ቸር ሰው፣ እንዴት ያለ ቸር አምላክ አመለጠን ብለው እያዘኑ በአንድ በግለሰብ ቤት እየቆዘሙ ነው በአማርኛ እያዘኑ እንዲቀመጡ ሳይሆን እነሱን ነጥቆ የሚያወጣ የጌታ መንፈስ መጥቶ ነጥቆ ሲያወጣቸውና ያ መንፈስ ደግሞ ኃይልን ሲሰጣቸው የተናገሩትን ንግግር ስናይ የሚገርም የእግዚአብሔር ክብር እንደተገለጠ እናያለን ማለት ነው። ስለዚህ እንግዲህ ሐዋርያት ሥራ ምዕራፍ 4 ከቁጥር 1 ጀምሮ ያለው፣ ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስለ አስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ሆነ። በነጋውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱ ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን ይልና የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም ይልና ቁጥር 18 ላይ ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። አሁን እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። የትምህርት ርዕስ ወይም ደግሞ የስብከት የአንኳር ርዕስ ያየነውንና የሰማነውን ከመናገር ምን አንልም። እስቲ በሉት፣ ዝም አትበሉ። ዝም ምን አይተዋል? ኩሎ ዘሰማዕነ ወዘርኢነ ወዘነገሩነ አበዊነ፣ አባቶቻችን የነገሩንን የሰማነውን ያየነውን፣ ዮሐንስም ሲናገር ያየነውን የተመለከትነውን በእጆቻችንም የዳሰስነው እርሱን እናወራላችኋል። ስለዚህ እሱን ከማውራት ምን አንልም፣ ዝም አንልም። እኛም ዝም አንልም። ክብር ለጌታ ለእግዚአብሔር ይሁን። እንግዲህ እዚህ ክፍል ላይ ለምንድን ነው ወደዚህ ክፍል ዛሬ ልገባና ይህንን ክፍል እንድናየው የፈለጉትኝ? ጌታችን ኢየሱስ ክርስቶስ ከሞት እንደተነሳ የማይሰብከው፣ የማይናገረው፣ የማያውጀው ወይም የማይመሰክረው ትውልድ የለም። ለምን? ጌታችን ኢየሱስ ክርስቶስ ለአንዳንዶቹ መነሳቱ በዚህ ምድር ላለው ለተለያየ ድግስ፣ ለተለያየ ዝግጅት አመቺ ነው እንጂ ለሕይወት አይደለም። ለእኛ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መነሳቱ የሕይወት ትንሣኤ በእርሱ ስላለ ለእኛም የሕይወት ትንሣኤ ስለሆነልን እኛም ትንሣኤውን ስናከብር የሕይወት ትንሣኤ ስለሆነን እንጂ በዚህ ምድር ስላለው ነገር አይደለም። እነዚህም ደቀ መዛሙርት ጌታችን ኢየሱስ ክርስቶስን እንደተነሳ ሲናገሩ በዚህ ምድር ቅድም መግቢያ ላይ እንደተናገርኩ ምንም አይነት ነገር የሚያዩት፣ የሚመለከቱት፣ የሚጨብጡት፣ የሚዳስሱት ነገር አልነበረም። የሚገርማችሁ ፈርተው በማርያም ቤት፣ በማርቆስ እናት ቤት ቤት ዘግተው ተቀምጠው የነበረ፣ ቅድም በፕሮግራም መሪዎች ሲነገር ነበር። ከዛ ዘግተው ተቀምጠው እያለ ነው አለ መንፈስ ቅዱስ የመጣባቸው ባለ 50 የተባለው ከ40 ቀን በኋላ ካረገ በ10ኛው ቀን ወይም ደግሞ በድምሩ በ50ኛው ቀን በተለቀቀው በመንፈስ ቅዱስ ኃይል ከተሞሉ በኋላ አንድ ነገር ገጠማቸው። ሃሌሉያ! ክብር ለጌታ ይሁን። የገጠማቸው ነገር አንድ ነገር አለ።
ከ40 ዓመት ጀምሮ፣ ከ40 ዓመት ጀምሮ የሽባ ሆኖ በሰለሞን ደጅ መመላለሻ የተቀመጠ፣ የሚፈውሰው ያጣ፣ ሁልጊዜ ለሚለምን እየለመነ ለተሸካሚዎቹ አትራፊ፣ አንድ ቀን በእግሩ ለመሄድ ሲመኝ ምራቁን ቢውጥ ምንም ተስፋ የሌለው ሰው አገኙና ወደ ቤተ መቅደስ በሚሄዱበት ጊዜ ጴጥሮስና ዮሐንስ፣ እንግዲህ ሽባ ሰው ልክ ጴጥሮስና ዮሐንስን እንደ ተራ ሰዎች ወይም ደግሞ እንደ ሌሎች አይሁዶች በቃ የሆነ ሳንቲም ኪል አድርገውልኝ ያልፋሉ ብሎ ከእነሱ እጅ አንዳች ነገር ሲጠብቅ፣ የሆነች ዲናር ሲጠብቅ፣ የሆነች መክሊት ሲጠብቅ፣ ነገር ግን ከመክሊት፣ ከዲናር፣ ከምንም፣ ከወርቅ፣ ከዕንቁ፣ ከቢረሌ የበለጠ፣ ሃሌሉያ፣ የከበረ፣ ከከበሩት ሁሉ የከበረ ስም ይዘው እነዚህ ሰዎች ወደ ቤተ መቅደስ ይሄዱ ነበር። እየሄዱ እያለ ይህ ሰው እንደ ልማዱ ሳንቲም ለመናቸው። ሳንቲም ሲለምናቸው እኛ ምን የለንም፣ ብርና ወርቅ የለንም፣ የለንም። ምክንያቱስ የለንም። ለምን? ብርም ወርቅም አትያዙ፣ ከረጢትም አትያዙ፣ በቃ አንድ ጫማ ይበቃችኋል፣ አንድ ልብስ ይበቃችኋል ብሎ መምህራችን አስተምሮን። ስለዚህ አሁን እሱ በእኛ ላይ ኃይሉን ገልጦ፣ በእኛ ላይ ክብሩ ተገልጦ፣ ስለዚህ የተገለጠ ክብር አለ። አንተ ብዙ ጊዜ የምትሰቃይ፣ ብዙ ጊዜ ተስፋ ቆርጠህ ሁልጊዜ ለሳንቲም እንጂ ለድህነት ለሽባህ መተርተር የማታስብ ሰው ሆይ፣ ብርና ወርቅ የለም። እሺ ምን ላድርግ? እንግዲህ አሁንስ እኛ ያለንን እንሰጥሃለን። የማንም የሌለው የእኛ አለ። ማንም ያላገኘው እኛ አግኝተነዋል። ለማንም ያልተገለጠ ለእኛ ተገልጦ፣ ለማንም ያልታየ ለእኛ ታይቷል። ለማንም ያልተዳሰሰ ለእኛ ተዳስሷል። ተነሳና፣ እግዚአብሔር የተባረከ ይሁን። በናዝሬቱ ጌታ በኢየሱስ ስም ተመላለስ። ተነሳና እንትን እኮ አልጠየቁት። ብር ስጠን እንፈውሳለን አላሉት። ከሰበሰብከው ስጠን፣ 40 ዘመን የሰበሰብከውን አምጣ አላሉት። ተውት፣ 40ው ላይ እንቀንስና በ15 ዓመቱ ቤተ መቅደስ ላይ ቢቀመጥ ይህ ሰውዬ ስንት ይሆናል ማለት ነው? 25 ዓመት ይሆነዋል ማለት ነው። ስለዚህ ከ15 ዓመት ጀምሮ ተቀምጦ ከሆነ 25 ዓመት ለምኗል ማለት ነው። ምክንያቱም ሕፃኑን አምጥተው አይደለም ያስቀምጥ። ሕፃን ይለምናል እንዴ? እኛ ያው አንዳንድ ወንበዴዎች ዓይኑን አውጥተው ወስደው መለመኛ ካላደረጉት በስተቀር አይደለም። ግን ለመለመን አእምሮ ያመነ ሰው ነው። ሳንቲም ለመቀበል ያመነ ሰው ነው። ተሸካሚዎች አሉት። ስለዚህ አምጣ አላሉት። እኛ የምንሰጠው ነፃ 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 የከበረ፣ ከዕንቁ የከበረ፣ ከዚህ ዓለም ከየትኛውም ነገር የከበረ ስም አለ። እሱ ስም ማን ነው? የናዝሬቱ ጌታ ኢየሱስ ነው። ስለዚህ እሱ ስም ከአንተን ከሳንቲም ከተለያየ ችግር ሳይሆን ሊገላግልህ የሚችለው ከሽባነትህ ነው። ተነሳና በኢየሱስ ስም ተመላለስ። ክብር ለጌታ ለእግዚአብሔር ይሁን። ደስ ይለኛል። እኔ ይህን ክፍል ሳነበው ወይ እንደው ጌታ ሆይ እባክህ እያልኩ እውነት ለቀቅ ብሎ በቃ ጌታ እግዚአብሔር በእኛ ላይ በታላቅ ክብር፣ በምንም ተአምር፣ በምንም ጥበብ፣ በምንም በራሳችን ማስተዋል ቤተ ክርስቲያንን የክርስቶስ ማድረግ፣ ወደ ክርስቶስ ማምጣት፣ ሕዝብን መሰብሰብ አይቻልም። ምክንያቱም የናዝሬቱ ጌታ ኢየሱስ ክርስቶስ በመንፈሱ ከእኛ ጋር ካልሰራ በስተቀር። ክብር ለጌታ ለእግዚአብሔር ይሁን። ስለዚህ ተነሳና ተመላለስ አሉት። እንግዲህ ማነጋገሪያ የሆነው ሰው ይህ ሰው ተውት፣ የሰውየውን ታሪክ። ምክንያቱም ሰዎች ይህንን ታሪክ አጡዘው ሰብከው የማይሆን ነገር ስለሚያደርጉ፣ እኛ ግን አንድ ነገር እንናገር። የሰውየው መተርተር ስለ ሰውየው ሽባነት ሊነግረን ነው ወይ? ስለ ሰውየው ስለ አካሉ መተርተር እየነገረን ነው ወይ? እሱ ብቻ ነው ወይ ዋናው? ሽባው ተተርትሮ ቢቀር ምንድን ነው የሚሆን የነበረው? ጉድ ነበር። ጴጥሮስ እነ ዮሐንስ እንትናቸውን ክብራቸውን ይዘው ሽባ ተርትረናል እያሉ ጎምለል ጎምለል እያሉ አሸንክታባቸውን ለብሰው እንዳንዱ ፈሪሳዊ ሆነው እንዲኖሩ ያደርጋቸው ነበር። ከነ ጴጥሮስ በላይ የሆነ፣ እነ ጴጥሮስን የተቆጣጠረ፣ ከፍርሃት መንፈስ ነፃ ያወጣቸው የጌታ መንፈስ እንደሱ እንዳይሆኑ ስለሚፈልግ እነሱን ወደ መባዛት፣ ወደ መራባት፣ ወደ ዓለምን ወደ መውረስ እንዲሄዱ የሚያደርጋቸው የጌታችን የኢየሱስ ክርስቶስ የእግዚአብሔር መንፈስ ቅዱስ ስለፈሰሰባቸው መቆም አይችሉም። የሚናገሩት ሽባውን ብቻ ተርትረው መሄድ ሳይሆን አንድ ነገር ይናገራሉ። ከዛ በኋላ ለአይሁድ ማህበረሰብ ኃይለኛ የሆነ ጥያቄ በመካከላቸው ተፈጠረ። ጥያቄ ተፈጠረ። አሁን ይሄ ሰውዬ ጴጥሮስንና ዮሐንስን እንዲህ አድርጎ ተገድፎ ቆመ። አንብቡት፣ እንደዛ ይላል። እንዲሁ ነው ቆሟል ይላል አብሯቸው። ምክንያቱ እኔ እንደናንተ በቃ ሙሉ ሰው ሁኛለሁ። አሁን የፈወሰኝን አግኝቼዋለሁ። ጴጥሮስ አይደለም የፈወሰኝ፣ ዮሐንስ አይደለም የፈወሰኝ፣ አይደለም ማንም አልፈወሰኝም። የፈወሰኝ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ስለዚህ እንደዚህ ብሎ ቁሟል ይላል። እነ ጴጥሮስና ዮሐንስ ተራ ሰው ሆኖ ማለት ነው። ሐዋርያት ጋር ነው የቆማል፣ መንፈስ ቅዱስን ከተሞሉት ጋር። ክብር ለእግዚአብሔር ይሁን። ትንሹን ሽባውን አንስቶ እኩል የሚያደርግ ጌታ ከፍ ሰው ነው። ሰው ዝም ብሎ እንትን ያይና በቃ የገሌ ከየገሌ ይሻላል ይላል። እግዚአብሔር እንደሱ አይደለም። ሽባ ተርትሮ መሀል ያቆምና ከሐዋርያት መካከል አቁሞ ምስክር አድርጎ ያቆመውና በሱ እግዚአብሔር ይከብራል። ክብር ለጌታ ለእግዚአብሔር ይሁን። ስለዚህ እነዚህ ሰዎች በጣም የሚገርመው ጴጥሮስና ዮሐንስ ራሳቸውን የማይሰብኩ፣ በራሳቸው ቁጥጥር ስር ያልሆኑ፣ ነገር ግን በስጋ በደም የማይመላለሱ፣ በሕያው በእግዚአብሔር መንፈስ የሚመላለሱ ሰዎች ስለነበሩ ለተነሳው ጥያቄ መልስ ለመስጠት ይህንን ያደረግነው ለእኛ አንድ ቀን ተገልጦልን ጌታችን ኢየሱስ ክርስቶስ እናንተ ሰቅላችሁ የገደላችሁት እንግዲህ ለእኛ በተለየ ሁኔታ ተገልጦልን አንድ ቀን ይችን ነገር አደረገ አይደለም ያለው። የሚሻለውን ይነግሯቸዋል። እነሱ የሚከተሉትን ይነግሯቸዋል። ምናልባት ይህ ሰውዬ የእጅ የእግር ሽባነት ነው ያለው፣ እነሱ ግን የአእምሮ ሽባነት አላቸው። የእግዚአብሔርን ቃል የሚገፋ፣ መሲሁን የሚገፋ፣ የማይቀበል ሽባነት፣ ጨለምተኝነት አለ። እሱን ነው የሚነግሯቸው። እሱ ነው ዋናው። ስለዚህ ከዛ በኋላ ነው እንግዲህ ይህንን በማን ስም በምንስ ስም አደረጋችሁት? ይሄ ከምንድን ነው የመጣው? ከምንድን ነው የመነጨው? ብለው ጥያቄ እንዲያቀርቡ ያደረጋቸው ማለት ነው። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስለ አስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ ይላል። ምንድን ነው የተቸገሩት? እናንተ ምንድን ነው? እስኪ እንዲያው ወንድሜ እንዲያው እግዚአብሔር ይገለጥብህና እየው እግዚአብሔር ሲገለጥብህ ምንድን እንደምትሆን ገብቶሃል። ሰዎች አንተን ስለሚከተሉ፣ እነርሱን ሰዎች ስለሚክዷቸው፣ ከዛ በኋላ እነዚህን ሰዎች ዝም ብለን ሄደን ብናንቃቸው የሚያንቀን ሕዝብ አብዝተዋል። ስንት ደርሰዋል? 5000 ደርሰዋል። ቀላል አይደለም አለ ከ11 ደቀ መዛሙርት 5000 መድረስ ይሄ ቀላል ነገር አይደለም። 5000 ደርሰዋል። ስለዚህ አደጋ ነው። እነዚህን ሰዎች ዝም ብለን ዘለን ማነቅ አንችልም። ስለዚህ ቀስ ብለን እጃችንን ጫን አድርገን እንውሰድና ወዳጅ መስለን ወህኒ ቤት እናስቀምጣቸው። ያውልን ወህኒ ቤት ወስደው ቢያስቀምጡትም ከወህኒ ቤትም የሚገኝ ጌታ ነው። ክብር ለጌታ ይሁን። ከወህኒ ቤትም ይገኛል ጌታ። ይኸው ዝም ብሎ ወደ እንትኑን አለ ከተማ ከተማ እየመረጠ አይኖርም ጌታ። ከተማ ከተማ እየመረጠ አይሰራም። ጌታ ይላክህ እንጂ ሂድ፣ ቤኒሻንጉል ጉሙዝ ሂድ፣ ሂድ፣ ማን ነው ሐመር የሚባል ሕዝብ ዘንድ ሂድ፣ አብሮ አለ ጌታ። ለዛ ሁሉ የሞተ ጌታ ነው። ስለዚህ ጌታ ወህኒ ቤት ሲጥሏቸው እነዚህን ሰዎች ትቷቸው አልሸሸም። አይደለም አሁን ወንድሞች ብሎ የጠራቸውን እንዲሁም ደግሞ ለምስክርነት ሂዱ ብሎ በስልጣን ያዘዛቸውን ደቀ መዛሙርት አይደለም ቀርቶ ዮሴፍ እስር ቤት ሲገባ እግዚአብሔር አብሮ እስር ቤት ነበር። እግዚአብሔር ይታሰራል አይታሰርም እያልክ ራስን ስትመረምር አጥቷል። እግዚአብሔር ምኑ ነው? ነገር ግን እግዚአብሔር ሕልውናው ከወዳጆቹ ጋር ሁልጊዜ አለ። ክብር ለጌታ ይሁን። ዝም ብሎ አማኑኤል ምናምን እያልን ምንዘምረው ብቻ አይደለም። አማኑኤል ማለት ከኛ ጋር ነው። ምንም በዝማሬው እናልፏል። ህይወት የምናደርገው አለ እኔ ጋር የምንለው። ስለዚህ አለ እነዚህ ሰዎች ጋር። ስለዚህ እነዚህን ሰዎች እጃቸውን ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ ያኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ሆነ። በነጋውም አለቆቻቸውና ሽማግሌዎች ጻፎችም ሊቀ ካህናቱም ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ ይላል። አቤት አለቃ፣ አቤት አለቃ! ባዶ አለቃ፣ ባዶ ምንም የሌለው አለቃ። እግዚአብሔር ይፈውስ። ይሁት ወይ የተሰበሰበው አለቃ ነው እንዳለ አለቃ የነማን አለቃ? እያመለጠ ላለው ሕዝብ አለቆች ናቸው። እነ ጴጥሮስ ግን አለቆች ሳይሆኑ በመንፈስ የሚነዱ፣ በመንፈስ የሚያገለግሉ፣ በመንፈስ የሚመሩ፣ በመንፈስ የሚፈውሱ፣ በመንፈስ የተቀደሱ የክርስቶስ ኢየሱስ የበጉ ሐዋርያት ናቸው። ስለዚህ እነዚህ ሰዎች አለቆች ተሰብስበው ምን እናድርግ ነው። አሁን ምን እናድርግ? ተሰበሰቡ። ስብሰባ የማይፈታው የኛ ጌታ ተሰበሰቡ ይላል። ለምን የሚሰበሰቡ ይመስላል? ግራ አጋባቸው። ለዚህ ነው እዛ ርዕሴ ላይ አሁን እኛ ምን አንልም፣ ዝም አንልም። ዝም የሚል ዝም እንዳለ ይቀር። ከዛ በመካከላቸው አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በምን ኃይል ወይንስ ደግሞ በምን ስም? ኃይሉ በነገራችን ላይ መንፈስ ቅዱስ እግዚአብሔር ነው አይደለም? እግዚአብሔር ነው አይደል? እግዚአብሔር ነው። መንፈስ ቅዱስ ግን ምን ይሰጣል? ኃይል ይሰጣል። መንፈስ ቅዱስ ኃይል ነው ምናምን አለ። መንፈስ ቅዱስ ራሱ እግዚአብሔር። መንፈስ ቅዱስ ግን ለሰዎች ምን ሰጥቷቸዋል? ኃይል ሰጥቷቸዋል። ጥያቄያቸውን በሁለት ነገር፣ አንዱ ኢየሱስ የሚባል ስም አለ። አንዱ መንፈስ ቅዱስ ሲወርድ የተቀበሉት ኃይል አለ። መንፈስ ቅዱስ የሰጣቸው ኃይል አለ። ይህንን ነው ጥያቄ አድርገው ያቀረበ። በምን ስም ማወቅ እንፈልጋለን። በምንስ ኃይል ታወጡታላችሁ አደረጋችሁት ብለው ይህንን ይጠይቋቸዋል። በዚያን ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ ይላል እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደሆነ እንደዳነ ብንመረምር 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 ልቀጥል ብንመረምር እናንተ በሰቀላችሁት አንድ እነማን እናንተ በሰቀላችሁት። በነገራችን ላይ ወቀሴት አይደለም፣ የንስሐ ጥሪ አይደለም። ሊወቅሷቸው አይደለም። ሰቀላችሁት እንዲያው እግዚአብሔር ይላችሁ ምናምን ለማለት አይደለም። እናንተ በሰቀላችሁት ሲሏቸው ጸጸት፣ ንስሐ መጸጸት ስለሆነ፣ ንስሐ ተጸጸተ ስለሆነ፣ መጸጸት ስለሆነ፣ እንዲጸጸቱ ስለሆነ እናንተ መጀመሪያ ምን ባላችሁት? ምን ባበሉት? እስቲ በሰቀላችሁት። ከዛ ቀጥሎስ እግዚአብሔርም ከምን ባስነሳው? ከሙታን ባስነሳው። ክብር ለጌታ ለእግዚአብሔር። ሰቀላችሁት፣ ሰቀላችሁት፣ እናንተ ሰቀላችሁት። ነገር ግን እግዚአብሔር ከምን አስነሳው? ከሙታን አስነሳው። ክብር ለጌታ ይሁን። ምክንያቱም እንደተሰቀለ የሚቀር አይደለም። እሱ እንደተሰቀለ የሚቀር ሳይሆን፣ እንደተቀበረ የሚቀር ሳይሆን የሚነሳ እንደነበረ አባቱ አስቀድሞ የተናገረው የተስፋ ቃል የተፈጸመበት ስለሆነ፣ ስለዚህ እግዚአብሔርም ከሙታን ባስነሳው በማን ነው አለ? በናዝሬቱ በናቃችሁት በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። በኢየሱስ ክርስቶስ ስም ለሀገራችንም የታወቀ ይሁን።
አሜን።
ይሄን ነው ምን ሰብከው። ማንንም እግዚአብሔር ከሙታን አላስነሳ። ማንም ከኢየሱስ ቀድሞ የተነሳ የለም። ማንም ከኢየሱስ ትንሣኤ በኋላ የተነሳ የለም። ስለዚህ ኢየሱስ ክርስቶስ እነሱ ዓላማ አድርገው የሰቀሉት ኢየሱስን እንጂ የማናዬንም ጸጋማዬንም አይደለም። በየማን ወይም ደግሞ በቀኝ የተሰቀለውን በግራ የተሰቀለውን አይደለም። እነሱ ዝም ብለው ጊዜ ሲያጡ እዚሁ እንስቀላቸው ብለው ወንጀለኞች ስለሆኑ ሰቅለዋቸው። እዛ ውጭ ግን በዓላማ የተሰቀሉ አይደለም። በዓላማ የተሰቀለ ግን የእግዚአብሔር ልጅ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። እሱንም እግዚአብሔር ከሙታን መካከል አስነስቶታል። ስለዚህ ይህንን ለሁላችሁ ለእስራኤልም ሕዝብ ሁሉ አለቆች ስሙ። እናንተ አለቆች፣ ሕዝብ የያዛችሁ፣ ሕዝብ የምታሳምፁ፣ ሕዝብ የምታሳብሩ፣ ይህንን ስም ሰዎች እንዳይሰሙ የሰዎችን ልብ የምታጨልሙ፣ የምታደነቁሩ፣ የሚገቡትን የማታስገቡ ሳንቃዎች ስሟል። እናንተ ስሙና ለእስራኤል ሕዝብ ሁሉ እንዲሰማ ተናገሯል። ስለዚህ ይህንን ማን ይወቅ አለ? የእስራኤል ሕዝብ ሁሉ ይወቅ። ክብር ለጌታ ይሁን። የኢትዮጵያም ሕዝብ ይህን ይወቅ። ምክንያቱም ያለ ኢየሱስ ክርስትና፣ ያለ ኢየሱስ መንግሥተ ሰማይ፣ ያለ ኢየሱስ ገነት፣ ያለ ኢየሱስ ሕይወት የለም። ለዚህ ነው እኛ የምንሰብከው ያየነውን የሰማነውን የተመሰከረልንን የዳነበትን ከመናገር ዝም አንልም የምንለው ለዚህ ነው። ስለዚህ እኔ በጣም ደስ የሚለኝ የእግዚአብሔር ቃል ተሻጋሪ ቃል ሆኖ ለዚህ ትውልድ በደንብ መድረሱ በጣም ደስ ይለኛል። አሁናዊ ነው ይህ ቃል አይደለም? አሁናዊ አያስፈልግም ወይ? እንደዚህ አይነት ንግግር አሁን በደንብ ያስፈልጋል። እናንተ አለቆች፣ እናንተ ኤጲስቆጶሳት፣ እናንተ ጳጳሳት፣ እናንተ ዲያቆናት፣ እናንተ ካህናት፣ ከፓትርያርክ ከጳጳስ እስከ አናጉንስጢስ ድረስ ያለ ሁሉ ይህንን ይስማና ለኢትዮጵያ ሕዝብ ሁሉ ያሰማ። የኢትዮጵያ ሕዝብም ይህንን ይወቅ። እዛ ውጭ ምን ያደርግልኛል? እኔ ምን አለን እኛስ? ይህንን ነው ያሉን ጴጥሮስ። ይህንን ተናግረው አይፈሩም። ወህኒ ቤቱ ይሄ እንግርግሪያው ወይም ደግሞ ዛቻው አላገዳቸው፣ አልገደባቸው። ስለዚህ የእናንተ ዛቻ እኛን አያስቀርም። ስለዚህ እንወቁ ብለው ነገሯቸውና ከዛ በኋላ ቁጥር 12 ላይ ከቁጥር 11 እንደዚህ ይላል፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። የናቃችሁት ነው። አለቆች፣ እናንተ ሊቃነ ካህናት፣ እነ ሐና፣ እነ ቀያፋ፣ እነ ዮሐንስ፣ እናንተ የናቃችሁት ነው። ስለዚህ ይሄ ድንጋይ ግን የምን ራስ ሆኗል? የማዕዘን ራስ ሆኗል። መካከለኛ ሆኗል። ያለ እሱ ምንም መካከለኛነት የለም። መካከለኛ እሱ ነው እያለ ነው። ለዚህ ነው ኢየሱስም ራሱ ሲናገር መንገድ፣ እውነት፣ ሕይወት ነኝ። ምናልባት ይህን ሁል ጊዜ ለሰዎች ስንመሰክር ቀለል አድርገን ነው የምናገረው። ቀላል እንዳይመስላችሁ የተመረቀ አዲስ መንገድ ስለሆነ ነው ኢየሱስ። ክብር ለጌታ ይሁን። እግዚአብሔር መርቆ የሰጠን መርጦ የሰጠን መንገድ፣ አማራጭ የሌለው መንገድ፣ ብቸኛ መንገድ ስለሆነ ነው። እሱ ማለት የማዕዘን ራስ ነው። አጠቃላይ ነገሮቹን የሚይዝ የሚያቅፍ፣ ነገሮቹን ደግፎ የሚይዝ የማይወድቅ ማዕበል ወጀብ፣ የትኛውም ነፋስ ቢነሳ ነቅንቆ ወዝውዞ የማይጥለው የማዕዘን ራስ። ነገር ግን እናንተ የናቃችሁት ምናምንቴዎችን ድንጋዮች ማዕዘን አድርጋችሁ ያስቀመጣችሁበት እርሱ ኢየሱስ ክርስቶስ ከሙታን የተነሳው የእግዚአብሔር ልጅ ነው ካለ በኋላ ምን አላቸው? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ አለ እንዴ? ሌላ የለም። በሉ እስቲ። ካለ መዚህ ወጥቶ ይሄድ የለም። እውነቴን ነው፣ የለም። ይሄ ነው። ይሄ አሁን መዳንም በምን መንትዮሽ መንገድ የለም። በሌላ ካለ ሌላ የለም። ምንም ይሄ አሁን አንድምታ ያስፈልገው አንድም በሌላ ሲል እነንተናን ሳይጨምር ነው። አንድም በሌላ ሲል እነንተናን ደግሞ በጣም ሲያቀርብ ነው። አንድም ብሎ 10 ጊዜ አንድምታ፣ 16 ጊዜ አንድምታ ተቆጥሮለት አይደለም። በማንም ካለ ብቸኛ ነው። ሌላ የለም፣ ሌላ የለም። መንታ መንገድ የለም። ብቸኛ መንገድ ነው። ብቸኛ ዳኝ ነው። ብቸኛ ጌታ ነው። ብቸኛ ንጉሥ ነው። ብቸኛ ነቢይ ነው። ብቸኛ ሊቀ ካህን ነው። ጌታ የተባረከ ይሁን። ክብር ለጌታ ይሁን። እንኳንም ተገለጠ። በማንም በሌላ የለም። እንድንበት ዘንድ የሚገባን፣ እንድንበት ዘንድ የሚገባን ብሎ ጴጥሮስና ዮሐንስ 11 ወይም ደግሞ ከእነሱ ውጭ ዘጠኙን ጨምረው ሳይሆን እየተናገሩት ያለ ለሰዎች ሁሉ፣ ለሰዎች ሁሉ ሲል ምን ማለት ነው? እንስሳትን አይጨምርም፣ አራዊትን አይጨምርም፣ ሌላውን አይጨምርም። ለእነማን ነው የሞተው? ለሰዎች ሁሉ። እግዚአብሔር ቡሩክ ይሁን። ለዚህ ነው እኮ እግዚአብሔር ምንድን ነው በእርሱ የሚያምን ሁሉ እንዲድን ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። ዓለም ማለት ግዑዙን ይህንን የሚታየውን የማይታየውን ረቂቁንና ግዙፉን ነገር ሳይሆን ዓለም ሚለን እኛን ለእኛ የሞተልን የዓለም ቤዛ ኢየሱስ ክርስቶስ ነው። ስለዚህ እሱ ነው የሚያድን ለሰዎች ሁሉ እውነተኛ መንገድ፣ እውነተኛ ሕይወት፣ እውነተኛ ጽድቅ እርሱ ብቻ እንደሆነ ይነግራቸዋል ማለት ነው። ከዛ ይህንን እንግዲህ ምናልባት አለፍ 16 ላይ የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም አሉ። እነማን? አለቆች፣ እነ ጸሐፍት፣ እነ ፈሪሳውያን፣ እነ ሰዱቃውያን። አያችሁ፣ ሁለቱም ተስማምተዋል። በነገራችን ላይ የማይስማሙት ተስማምተዋል። በኢየሱስ ጊዜ ሰዱቃውያን ትንሣኤ ሙታን አያምኑ ማለት፣ ፈሪሳውያን ግን ትንሣኤ ሙታን ያምናሉ። ሰዱቃውያንም ፈሪሳውያንም ሁለቱም ግን በዚህ ጊዜ ተስማምተዋል። እኛን ለመስቀል እነ እንትናና እነ እንትና ይስማማሉ። ልዩ መንፈስ ያላቸው። ሃሌሉያ፣ ክብር ለጌታ ይሁን። ግን በእኛ ያለው በዓለም ካለው ተረት ነው እንዴ? ሕያው ቃል ነው። በእኔ ያለው በዓለም ካለው ይበልጣል። ምን ታደርጋለህ? ምን ብትሄድ ወደ ተሻለ እኮ ነው የምትሄደው። ግን ስበከው፣ መዳንም በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ለሰዎች ሁሉ የተሰጠ ሌላ ስም የለም። ይህ ስም የእግዚአብሔር ልጅ የሰው ልጅ የናዝሬቱ ጌታ ኢየሱስ ክርስቶስ። ክብር ለጌታ። ስለዚህ ከዛ በኋላ ምን እናድርግ ብለው የነገሯቸውን ልናገርና ወደ ማጠቃለል ይሄዳል። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ ምን አሏቸው? አዘዟቸው። ትእዛዝ ወጣ። ትእዛዝ እንግዲህ ከስብሰባው በኋላ ከጉባኤው በኋላ ትእዛዝ ነው። እንግዲህ በቃ አለ አንዳንድ ዝም ብሎ ገና ስጋና ራሱ ጋር ያልታረቀ አገልጋይ ማለት ዝም ብሎ እንዲህ ይልና በቃ በገሌ ላይ እንደዚህና ምናምን ይልና ይወስናል። ወስኖ ሁለተኛ በዚህ እንዲህ እንዳታረግ ምን አገባ? ኢየሱስን ከሰበከ ተወው፣ ምንም ችግር ኢየሱስ ይሰበክ ብቻ። ከዛ በኋላ ምንድን ነው ያለው? በቃ እንዘዛቸው ብላሉ። በጥብጠውናል። እነዚህ ሰዎች ካሉ እኛ መኖር አንችልም። እነዚህ ሰዎች ካልጠፉ እኛ በዚች ምድር መኖር አደጋ ላይ ነው ያለነው። እንደዚህ ነው ትእዛዝ። ስለዚህ እነሱ ካልጠፉ መኖር አንችልም ነው። አሁንም ይሄ ነው ቤተ ክርስቲያን የሚገፉን የሚያሳድዱን ከዚህ የተነሳ ምክንያቱም መኖር አይችሉም። ተናገሩ ሲባሉ አይናገሩ። ምኑን ይናገሩታል? መቼ ተገለጠላቸው? እነዚህ ሰዎች እኮ መናገር አቅቷቸው አይደለም፣ አልተገለጠላቸው። የእግዚአብሔር የተስፋው ኪዳን ለአብርሃም በአንተና በዘርህ የምድር ነገዶች ይባረካሉ ተብሎ የተጻፈው ቃል አልተገለጠላቸውም። የተገለጠላቸው ግን እሱን ሲሰብኩ ምክር ተያዘባቸው። ነገር ግን ምክርን የሚያፈርስ ጌታ ከነሱ ጋር ስሙ ለዘላለም የተባረከ ይሁን። ከዛ በኋላ ነው እንግዲህ ጴጥሮስ እና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጥ እንደሆነ የሚለውን አይገባም። በእግዚአብሔር ፊት መካድ እግዚአብሔርን አይቻልም። ስለዚህ እናንተን መስማት አንፈልግም። ምንሰማ ማንን ነው? እግዚአብሔርን ነው። እግዚአብሔርን ሰምተን ማገልገል ይሁንልን። አያችሁ፣ እግዚአብሔርን ሰምተን ስለማናገለግል ሰው እየሰማነ ብዙ ጊዜ ሽባ ሁነን እኛ ራሳችን የራስ ሽባ ከመሆን እግዚአብሔር ያድን። ስለዚህ በምንም ታምር እናንተን አንሰማም አሉና እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። አራት ነጥብ። እስቲ እናንተ አሁን እንግዲህ እኒህ ሰዎች አለቆች ናቸው። በጣም ታላላቅ ሰዎች ናቸው። በሕዝብ ዘንድ ተፈሪዎች ናቸው። በጣም የሙሴን መጽሐፍት ጠንቅቀው የሚያውቁ ሕግ አዋቂዎች፣ ሕግ ማወቅ ብቻ አይደለም፣ ሕግን የቀጠነችዋን እንደ ጭራ የቀጠነችዋን ሰንጥቀው ማውራት የሚችሉ ሰዎች ናቸው። እነዚህ ሰዎች በንግግር በሐሳብ በተለያየ ነገር ማንም ሊቋቋማቸው የማይችሉ እንደገና ደግሞ በማህበረሰቡ ዘንድ የታጀቡ ሂዱ ሲሉ ቦዘኔዎችን ልከው ማስደብደብ የሚችሉ ስራ ፈቶችን ማለት ነው። ስራ ፈቶችን ሰብስበው አይደል የሚለው ጳውሎስ ያስገር ስራ ፈቶችን ሰብስበው ሂዱና እነዚህን ሰዎች ውገሯቸው ቢሉ መሰማት የሚችሉ ሰዎች ናቸው። ነገር ግን እነሱን የማይሰሙ ብልጫ ባለው መንፈስ በመንፈስ ቅዱስ የተሞሉ የእግዚአብሔር ልጅ ኢየሱስ ክርስቶስ በስልጣን የላካቸው ነገር ግን ስልጣናቸውን የእነርሱ ያላደረጉ በእግዚአብሔር ስልጣን በእግዚአብሔር ኃይል በእግዚአብሔር ክብር የሚመላለሱ እነዚህን ሰዎች ለማዘዝ በጣም ተቸገሩ። ለዚህ ነው አንሰማችሁ መስሚያ የለም እናንተ ደህና ሰንብቱ። ስለዚህ ምንሰማው ማንን ነው? እግዚአብሔርን። እናንተን ምን አንልም አንሰማ። ይሄ ማለት ተመሳሳይ እምነት፣ ተመሳሳይ ኃይል፣ ተመሳሳይ የእግዚአብሔር ማዳን የገባቸው ሰዎች አይደሉም፣ የተለያዩ ናቸው። ስለተለያዩ ነው አንሰማችሁም ያሉ። እነዚህ ኢየሱስን ነው የሚሰብኩ፣ እነዛ ደግሞ ራሳቸው። እነዚህም በሩ ኢየሱስ ነው የሚሉ፣ እነሱ ደግሞ እኛ ነን በሮች ነው የሚሉ። በሕግ አምላክ በእኛ በኩል ካልሆነ በስተቀር ወደ እግዚአብሔር መንግሥት መግባት አትችሉም። ንስሐ መጥተን ስለ ንስሐ አባትህ ካልተናዘዝ በስተቀር ወደ እግዚአብሔር መንግሥት መግባት አትችልም። ምን ያደርግልሃል? ለሰው ሰው ተናግሮ ምን ዋጋ አለው? ሰው ለሆነው አምላክ ሆኖ እያለ ክብሩን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ በተገለጠው ነገር ግን እግዚአብሔር ያለ ልክ ከፍ ከፍ ባደረገው በንስሐ አባታችን በናዝሬቱ ጌታ በኢየሱስ ክርስቶስ ስንናዘዝ ብቻ ነው መንግሥተ ሰማያት ምንገባው። ሕይወት ስላለ ነው እኛ ጌታ የምንሰብከው። ሕይወት በኢየሱስ። ክብር ለጌታ ይሁን። ስለዚህ መዳንም በሌላ በማንም የለም። ስለዚህ መዳንም በሌላ በማንም ስለሌለ እናንተን ከመስማት ይልቅ እግዚአብሔርን ነው የምንሰማ። ስለዚህ ይህንን ደግሞ ያየነውን የሰማነውን ከመናገር ምን አንልም፣ ዝም አንልም። እስኪ ዝም አንልም በሉ አሁንም። ስለዚህ ትመሰክራላችሁ ማለት ነው። ክብር ለጌታ ይሁን። ኢየሱስ ተነስቷል ብሎ ብቻ ትንሣኤውን ብሎ አብሮ አክብሮ ማለፍ ምንም ታሪክ እያወሩ መኖር ነው የሚሆነው። ይህንን የዘላለም ሕይወት የሆነው የሕይወት ትንሣኤ የሆነው ለእናንተ ምን እንላለን? እንናገራለን። ያለ እርሱ ሕይወት የለም። ያለ እርሱ ጽድቅ የለም። ያለ እርሱ የእግዚአብሔር መንግሥት መውረስ አይቻልም። ክብር ለጌታ ለእግዚአብሔር ይሁን። ስለዚህ ያየነውን የሰማነውን ከመናገር ዝም እስቲ በሉት። ያየነውን የሰማነውን የተመለከትነውን ሕይወታችን የሆነውን እሱን ከመናገር እሱን ከመመስከር ዝም አንልም። ኢየሱስ ክርስቶስ ጌታ ነው። ተባረኩ። እግዚአብሔር ይባርካችሁ። ክብር ለጌታ ይሁን።